ሰላም ጤና ይስጥልን ውድ የፌስቡክ እንዲሁም የዩቲዩብ ተመልካቾቼ፣ ዛሬ ደግሞ እስቲ ስለ ጭንቀት እንነጋገር። ጭንቀት የሚሰማን ምን ሲሆን ዛሬን ሳይሆን ስለ ነገ ስናስብ ነው አይደል? ስለዚህ እንዴት አድርገን የሚያስጨንቀን ነገር ስሜት መቀነስ እንችላለን? ለምን ስለተጨነቅን የምናመጣው ነገር የለም፣ ስለተጨነቅን የምንቀይረው ነገር የለም። ስለዚህ ምን እናድርግ ትንሽ በረድ እንዲልልን? ሁለት ነገር፣ አንደኛ ስለሚያስጨንቀን ነገር የሆነ ነገር አድርገን ውጤቱን መቀየር ከቻልን እሱን ማድረግ ነው። ምንም ማድረግ ካልቻልንስ? ብዙ ጊዜ ሳጤን የሚያስጨንቁን ነገሮች ከኛ ከቁጥጥራችን ውጪ ስለሆኑ ነገሮች ናቸው የሚያስጨንቁን። ስለዚህ ምን እናድርግ? የ15 15 15ቱን ጥያቄ እራሳችንን እንጠይቅ። ይህን ስም ያወጣሁለት ራሴ ነኝ። ምን ማለት የመሰላችሁ? አንድ ነገር ሲያስጨንቃችሁ አስቡትና ያንን ነገር ያ ጉዳይ ከ15 ቀን በኋላ ያስጨንቃችኋል? ብዙ ሩቅ አይደለም፣ 15 ቀን ምናልባት። እሺ ከ15 ወርስ በኋላ? ከ15 ወር በኋላ ማለት ከአንድ ዓመትና ከ3 ወር በኋላ። እሺ አንዳንድ ሰዎች በጣም ይጨነቃሉ እንበልና፣ አዎ አንድ ዓመት ከ3 ወር በኋላ ሊያስጨንቃቸው ይችላል። እሺ ከ15 ዓመትስ በኋላ? እንኳን ሊያስጨንቃችሁ ቀርቶ ትዝም አይላችሁ አይደል? እስቲ ዛሬ ላይ ሆናችሁ የዛሬ 15 ዓመት ያስጨንቃችሁን ነገር አስቡት። እኔ እንደሚመስለኝ አንደኛ ትዝ አይላችሁም። ትዝ ካላችሁም ምን ሆኜ ነበር ግን አሁን ይሄ ነገር ያስጨንቀኝ የነበረው ብላችሁ ራሳችሁን የምትጠይቁበት ወይም የሚያስቃችሁ ነገር ነው የሚሆነው አይደል? ስለዚህ ዛሬ ላይ እያስጨነቀን ያለው ነገር ነገ ጠዋት እንደምንረሳ ወይም ነገ ጠዋት እንደሚያስቀን ስናስብ የጭንቀቱ ስሜታችን ቅልል ይልልናል አይመስላችሁ? ስለዚህ በሚቀጥለው ጊዜ አንድ ነገር ሲያስጨንቃችሁ ራሳችሁን የ15 15 15ቱን ጥያቄ በመጠየቅ ስሜታችሁን ትንሽ በረድ ማድረግ ይቻላል ብዬ አሰብኩኝ። ምን ይመስላችኋል? Comment በማድረግ እንነጋገር። Like እና share ማድረጉንም እንዳትረሱት። በጣም ዋጋ ሰጠዋለሁ። ሁሉንም ድጋፋችሁ አይለየኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።